ተወስዶ የፈራ፣ ማስንቆን አፍሮ የደበቀ፣ ጠላት ወድቆ ደቀቀ። ቡቃያ ደርሶ አፈራ፣ ወይኑ ዘለላው ጎመራ፣ በደስታ ነዶን አጨደ፣ ማሰንቆውን አወረደ። የጉብኝቴ ዘመን ፈጠነ፣ የዜማ ጊዜ ደረሰ፣ እንባዬ ታበሰ፣ ምርኮዬን መለሰ፣ የልቤ ደረሰ፣ ድል አስታጠቀኝ እሰይ ጠላት ያፈረ። ምርኮዬን መለሰ፣ የልቤ ደረሰ፣ ድል አስታጠቀኝ አሜን ጠላት ያፈረ። ዳርቻዬን አሰፋልኝ፣ ካዝናዬንም አጸናልኝ። ይኸው ቆመዋል እግሮቼ፣ ምርኩዝ ሆኖልኝ አባቴ። ተሰብሯል የእፍረት ቀንበሬ፣ ሞልቶታል አፌን ዝማሬ። ሞገስ በረከት ከደጄ ገብቷል ኢየሱስ ወዳጄ። የጉብኝቴ ዘመን ፈጠነ፣ የዜማ ጊዜ ደረሰ፣ እንባዬ ታበሰ፣ ምርኮዬን መለሰ፣ የልቤ ደረሰ፣ ድል አስታጠቀኝ እሰይ ጠላት ያፈረ። ምርኮዬን መለሰ፣ የልቤ ደረሰ፣ ድል አስታጠቀኝ አሜን ጠላት ያፈረ። ነፍሴ ሆይ ደስ ይበልሽ፣ ለምስጋና ደሞ ተነሺ። አጥንቶቼ እግዚአብሔርን ባርኩ፣ ታላቅ ስሙን በሉ አወድሱ። አካላቶቼ በድል ዘምሩ፣ በነጋ ጠባ ስራውን አብስሩ። ያላሳፈረኝ ሞገስ የሆነኝ ጌታ ነውና ዛሬም ያገዘኝ። በምስጋና፣ በምስጋና፣ በምስጋና ልቤ ተነሳ። በምስጋና፣ በምስጋና፣ በምስጋና መጣሁ እንደገና። በምስጋና፣ በምስጋና፣ በምስጋና ድል አለ ገና። ልቤ በሐሴት በደስታ ፈሰሰ ቅኔ እልልታ፣ ካለት ንቃቃት ወጥቼ ድምፄን ላሰማ።
አይደለምን ይላል። እንግዲህ ስጋ ስንል ከማን ነው? ከአዳም የወረስነው ለኃጢአት ምቹ የሆነው አሮጌ ተፈጥሯችን ማለት ነው እንጂ body ያችን ይህን አካላዊ አይደለም። ስጋ ነው። ስጋ ሲባል፣ ስጋ ስንል ከአዳም የወረስነው ለኃጢአት ምቹ የሆነው አሮጌ ተፈጥሯችን ነው። እችን ያዙልኝ፣ እደግመዋለሁ። ስጋ ነው ስንል ከአዳም የወረስነው ለኃጢአት ምቹ የሆነው አሮጌ ተፈጥሯችን ነው። ከአዳም የወረስነው አሮጌ ተፈጥሯችን ነው። ስጋ የሚለው እግዚአብሔር ቃል ተፈጥሯችን ማለት ነው። ስጋ ውጫዊ አካላችን አይደለም። አሁን ስጋ ነው ስል ውጭ ጠላታችን የሚሆነው ውጫዊ አካላችን አይደለም፣ ውስጣዊ አካላችን። ስጋ ማን ነው? ስጋ ውጫዊ አካል ገለልተኛ እንጂ ኃጢአተኛ አይደለም። አሁን ይሄ ውጫችን አካል፣ ይሄ የምናያቸው፣ የምንዳስሰው፣ የምንጨብጠው ገለልተኛ እንጂ ኃጢአተኛ አካል አይደለም። አሁን እኛ ላይ ያለው ይሄኛው ገለልተኛ አካል ነው። ያ የውስጠኛው ሲያዝ ነው የሚሰራቸው ስራ እንጂ ኃጢአተኛ አይደለም። ታዲያ ከዛስ መንፈስ ቅዱስ ውጫዊ አካላችንንም እግዚአብሔርን ለማክበር ሊጠቀም ይችላል። ውጫዊ አካላችንን በነገራችን ላይ የውጭ ነገር ነው የውስጥ ነገር ነው ውጭ ላይ የሚንጸባረቀው። ልባችን ሳይሰርቅ እጃችን አይሰርቅም። አሜን። ልብ ሳይሰርቅ እጅ ይሰርቃል? እሺ፣ እግራችን ለመግደል ሳይሄድ፣ ልባችን ሳይሄድ እግራችን ይሄዳል? ኧረ እባካችሁ ነገሩ እግር ሳይሄድ፣ ልብ ሳይሄድ እግር ይሄዳል ወይ? አይናችን ሳይ የልብ አይናችን ሳያይ ይሄኛው ውጫዊ አይናችን ይመለከተዋል። ጌታችን እንደዚህ አለ፣ ሰው ሳይታጠብ መብላት አያረክሰውም አለ። እሺ፣ ወደ ውስጥ የሚገባ አያረክሰውም አለ። እሺ፣ ከውስጥ የሚወጣው ነው የሚያረክሰው አለ። ከውስጥ የሚወጣው እሱ ነው የሚያረክሰው። እሱ ነው ተፈጥሯዊ ባህሪያችን፣ እሱ ነው ወደ ኃጢአት የሚመራው እንጂ ይሄኛው አይደለም። ይሄኛውማ ተነጂ እኮ ነው። ስትነዱት የሚነዳ ነው። አድርግ ያላችሁትን ያደርገዋል። ሮቦት አድርግ የተባላችሁትን ነው የሚያደርገው። ኮምፒውተር የጫናችሁትን ፋይል ነው የሚያስቀምጥላችሁ። ደህና ናችሁ ወይ? ይሄኛውም አካላችን ደግሞ ያዘዝነውን ነው የሚያደርገው። ስለዚህ ይሄ አይደለም ስጋ ሲባል ውስጣዊ ከአዳም የወረስነው ተፈጥሯችን ነው ወደ ኃጢአት የሚመራው። ይሄ ነው የእግዚአብሔር ጠላትም የሚሆነው። እሱ እኮ ነው እግዚአብሔር የለም ይላል። አሁን እግዚአብሔር የለም። እስቲ ወደ ላይ የሚሄዱ ተመራማሪዎች አሉ፣ ሳይንቲስቶች የሚባሉ፣ እግዚአብሔር የፈጠራቸውን ተመራመሩ ተመራመሩ ነው ትንሽ እውቀት የሚባለውን፣ እሺ፣ በምድራዊ ሳይንስ እውቀት የሚባለው ነገር አገኙ። እሺ፣ አገኙና ወደ ሰማይ ወደ ጨረቃ አካባቢ የመሄድ እውቀትም አገኙ። ሄዱ ሄዱና ወደ ላይ ደግሞ በጣም መሄድ አልተቻለምና ከዚህ በላይ አሁን እነሱ ከሄዱበት ጫማቸው ከፍታ በላይ መሄድ እንደማይቻል አወቁና ምን አሉ? ወደ ላይ የሆነ ኃይል አለ አሉ። አሜን። ምን አለ? የሆነ ኃይል አለ። ምን አለበት እግዚአብሔር አለ ብሎ። ጌታ ይባረክ። እንደው እግዚአብሔር ደግሞ ደግ ነው። እሱ የፈጠረውን መርምረው፣ እናንተ ሰራችሁትን መርምረው፣ እሱ ማን ነው ስላችሁ ይሄ ነው። አንድ እናንተም ቤት ለእንግድነት የመጣ ሰው ልክ እንደ ቤት ሰው መሆን ይችላል? አይችልም። እንደ ልክ አንድ እንግዳ ልክ እንደመጣ ወደው ጓዳችሁ፣ መኝታችሁ፣ ምናችሁ ምናችሁ ገባ ገባ ቢል እንዴ ይህ ሰው ደግሞ ምንድን ነው ፈጠነ ትሉታላችሁ አይደለ? የሚሄድበትን መንገድ ምን ነው አብዬ ይሄ ቤት የኔ ነው ወይ ያንተ ነው ማለት ትጀምራላችሁ። ከዛ በኋላ እንዴ ልታጠና ነው የመጣው፣ የሆነ አካል ሊኮ ሊሆን ይችላል፣ ውጣልኝ ነው የምትሉ አይደል? እንደዚሁ እግዚአብሔር ራሱ ባለቤቱ ሰማይን ፈጥሮ ምድርን ፈጥሮ ማን ነው እንስሳቶችን እጽዋትን ፈጥሮ የፈጠረውን ደግሞ ሳይንስ የሚባል አጠና፣ natural ነገር አጠና። አንድ ሰው አንዱ subject አጥንቶ ሄደና ከዛ በኋላ እግዚአብሔር የለም ስል ይገርመኛል። ደህና ናችሁ ወይ? ስለዚህ ይሄ ውስጣዊ ማንነቱ ዓለም ስጋችን ይሄ ነው። እግዚአብሔር የእግዚአብሔር ጠላት የሆነ ማለት ነው። እግዚአብሔር የፈጠረው የእግዚአብሔር ጠላት ይሆናል። እግዚአብሔር ያቆመው የእግዚአብሔር ጠላት ይሆናል። ስለዚህ ለዚህ ነው የእግዚአብሔር ቃል የምለውን ደግሞ እናነበዋለን። አሮጌ ተፈጥሯችን ደግሞ ውጫዊ አካላችንን ለኃጢአት ሊጠቀም ይችላል። አያችሁን? ልክ እንዳልኳችሁ አሮጌ ተፈጥሯችን ውጫዊ አካላችን ለኃጢአት ሊጠቀመው ይችላል። እኛ ውስጥ ነው ያለው። ለዚህ ነው ጳውሎስ ከየትም አይመጣም፣ ማነው ያዕቆብ ከየትም አይመጣም፣ ከእናንተ ውስጥ ካለው ነው የሚመጣው። ውጊያ፣ ጦርነት፣ ይሄ እግዚአብሔር መካድ፣ እግዚአብሔር ለማስባለው ከየት ይመጣል? ከእናንተ ውስጥ ነው ያለው። በጌታ በኢየሱስ ስም ተመታ ይሆን። አንዳንድ ጊዜ አንዳንድ ማህበረሰብ ሌባ ማውጣት የማይፈልጉ ማህበረሰቦች ይኖራሉ አይደለ? አንዳንድ ጊዜ ሽማግሌዎች ይሰበሰቡና በተለይ አገር ቤት አካባቢ ካያችሁ በጣም የሚገርሙ ሽማግሌዎች አሉ። ያጠኑና ያጠኑና ይሄ ሌባ በእናንተ ውስጥ ነው ያለው፣ ከእናንተ አውጡ ይሏቸዋል። በቃ ለዘላንድ እዚህ ነው ያለው፣ አውጡ፣ በቃ እናንተ አውጡ፣ አለበለዚያ እኛ የምንለውን ደግሞ ብለን እንሄዳለን ስሉ ከዛ በኋላ መመራመር ይጀምራል ማለት ነው። ማን ነው? አይ እኛ ራሳችን መዳን አለብን፣ ሌባውን ማጋለጥ አለብን ይላሉ። ወደው ይኸውላችሁ እኛ ሌባውን ማጋለጥ ስላለብን ሌባው እከሌ ነው ይሉታል። አሜን። አለ ምክንያቱም በእነሱ ውስጥ ነው ያለው። ዛሬ ዘመን ላይ ከየት ይመጣል? እዚህ ውስጥ ነው ያለው። ከየት ይመጣል? አንተ ጋር ነው ያለው።
እግዚአብሔር የሚያስኬድ፣ እግዚአብሔር የሚቃወም፣ አልቀበልም፣ እግዚአብሔር እምብዮ፣ ሰይጣን እሽ የሚያስብል ይኸውላችሁ አመፀኛው ዓለም እዚህ ነው ያለው ማለት ነው። ይሄ ነው ዓለም የሚለው እግዚአብሔር ቃል። ይሄ ምን ማድረግ አለብን? እምቢ። አሜን። ለመንፈስ ቅዱስ ሕይወታችን መስጠት ነው። ሃሌሉያ። ከዛ እሱ ደግሞ ይላችሁ እሱ ባህሪያችን ውጩን ሰውነታችን ሊጠቀም ይችላል። ውጭን እጅን ይጠቀማል። በነገራችን ላይ ውስጥ ላይ ያለውን ሰው እንኳን አንዳንድ ጊዜ የደበቀውን ነገር አንዳንድ የሚያፈነዳበት ጊዜ አለ አይደለ? በቀልድም መስሎ ጣል ሲያደርግ ይገባቸዋል። ነገር በምሳሌ ይገባቸዋል። አሃ ነው እንደ አይ እንኳን ማወጣት ተናደው ነው። ልክ ሲበሳጭ ይተፋል። በቃ ሲተፋ ገባ ነገሩ ውስጥ ላይ ያለው ነገር ነው አይደል? ዝም ብሎ አይናገር መቼም ሰው ዝም ብሎ አይደለ። ዝም ብሎማ አንዳንዴ በሆነ ነገር ተጋጭታችሁ ይሄ ንዴት የሚያመጡ ነገር ግን ያመቀውን በውስጡ ያለውን የሚያፈነዳው የቆየው ነው። እና ስለዚህ ልክ እንደዛ ውስጣችን ያለውን ውጫችን ይመራዋል። እጃችን፣ እግራችን፣ አይናችን እና ይጠቀምና ለዛ ደግሞ መጠቀሚያ ሊሆን ይችላል። ስለዚህ ለዚህ ደግሞ የእግዚአብሔር ቃል ምን ይላል? ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እርስ በራሳቸውም ይቃወማሉ ይላል። እናንብበው። ገላትያ ምዕራፍ 5 እናንብበው። ገላትያ ምዕራፍ 5 ላይ ያለውን የእግዚአብሔር ቃል እስቲ እናንብበው። ምን ይላል? ገላትያ ምዕራፍ 5 ላይ ያለው እግዚአብሔር ቃል እስቲ እናንብበው። አሁን ይሄ በጣም ቀላል ይመስላችኋል፣ ግን በጣም ከባድ፣ እንደ ቀላል የምናየው ጉዳይ አይደለም። እኛ ውስጥ ሆኖ እኛን የሚያጠቀን ማለት፣ እኛ ውስጥ ሆኖ እኛን ወደ ከጌታ የሚያስወጣ፣ እኛ ውስጥ ሆኖ እኛን ወደ ዓለም የሚመራ ማለት ነው። ገላትያ ምዕራፍ 5 ላይ ያለውን እግዚአብሔር ቃል 17 እናንብብ፣ ላንብብላችሁ። እንደዚህ ይላል፣ ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህም እርስ በራሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም ይላል። ሁለቱ ልብ በሉ። ስጋ በምን ላይ፣ መንፈስስ ምን ላይ ምን ያደርጋል? ይመኛል፣ ይቃወማል። ሁለቱም እኛ ጋር ነው ያለው ማለት ነው። ስጋም አለ መንፈስ። ስለዚህ ስጋ በመንፈስ ላይ መንፈስም በስጋ ላይ ምን ይሆናል? ይመኛል፣ ይቃወማል። ስለዚህ እናንተስ የትኛው ነው የሚያሸንፈው? ጎን ያለው ሰው አንተ ቤት የትኛው ያሸንፋል በለው። እስቲ የትኛው ያሸንፋል በለው። በደንብ ስሙ። ይሄን የትኛው ነው የሚያሸንፈው? እናንተ ቤት የትኛው ነው እየገዛ ያለው? መንፈስ ይሁን ስጋ? የትኛው ነው እያሸነፈ ያለው? እስቲ መልስ መልሱ። የትኛው ያሸንፋችኋል? መንፈስ ያሸንፋል? እሺ፣ መንፈስ ነው ብላችኋል። የትኛው ነው የሚያሸንፍስ? መልሶ። ስጋ ነው የሚያሸንፍ። ጌታ ይባርክ። ሌላስ ምን ነው የሚያሸንፈው እናንተ ቤት ላይ? እንደው በጣም እያሸነፈ ያለው የትኛው ነው? መንፈስ ነው ስጋ ነው? ስጋ ነው። ጌታ ይባርካችሁ። ስጋ ነው። ስጋ ማለት ቅድም እንዳልኳችሁ ምናችን ከአዳም የወረስነው ተፈጥሮ ለኃጢአት ምቹ የሆነው አሮጌ ተፈጥሯችን፣ ለኃጢአት ምቹ የሆነው አሮጌ ተፈጥሯችን ከማን ወረስነው? ከአዳም የወረስነው እሱ ነው። ከእሱ እንደውም ጌታን ስንቀበል ትንሽ ትንሽ የመሞት አዝማሚያ ያለው ግን አልሞተም። የመሞት አዝማሚያ ያለው እንጂ አልሞተም። ሞቷል? እኛ እኮ አልሞትንም አይደል? ብንሞት ኖሮ ያንን ገለውና ማለት ነው። በቃ ያ እኛ ላይ ሰራ ስላልሞትን ነው። አንድ ጊዜ ነግራቸው እንደ ነግራቸዋለሁ። ዶሮ አረድኩ ብያቸው ነግሬያቸዋለሁ። ዶሮ አረድኩኝና በቃ ገድያለሁ ብዬ ከደንኩት። ለካ ዶሮ ቁጭ ብለዋል። ምን ብላል? ቁጭ ብለዋል። ለካ ከፍቼ ለካ ቆዳውን እገፋለሁ ብዬ ሳይ እንደ ምን አይነት ለካ ቁጭ ብሎ ነው ያለው ዶሮ። ልክ እንደዚህ ነው። እኛ እኮ ጌታ እኮ በቃ ጌታን ተቀብሎ ሞቷ ሲባል ቁጭ እንዳለ ነው ያለ ነው፣ እንዳለ ነው ያለ ነው። እንደዛ ነን ያለ ነው። ጎን ያለው ሰው ለጌታ ሙት በል እባክህ። አዎ፣ ለጌታ መሞት ነው።
ቁጭ እንደዛ ነው። ስለዚህ እርስ በርሳቸው ምን ይሆናሉ? ይቃወም። አንዱ ሂድ አንተ ወደዛ ሂድ፣ እኔ church ሄዳለሁ። ሌላው ስጋው ደግሞ ሂድ እዚህ ጋር ቁጭ በልና ቡና አፍላ ይላል። ሁለቱም ናቸው። እባክህ ዛሬ ሰንበት ነውና ሌላ ቀን ስለማታገኝ ቆይ ፒያሳ ሂድ፣ ዘመዶችን ጠይቅ። ማነው እሱ? ስጋ መንፈሱ ደግሞ አይ እኔ church ሄዳለሁ አለ። ከ church የምታስቀር መንፈስ ወጋው ስትል ደግሞ አዎ የስጋን ፈቃድ ከቶ አትፈጽሙ ይላል መጽሐፍ ቅዱስ ስናገር የስጋን ፈቃድ የስጋን ምኞት አንፈጽምም። እኛ ላይ ሆኖ ከኛ ጋር የሚዋጋውን መንፈስ ቅዱስ እንዲገዛን ሕይወታችን ፈቅድለታለን። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ ሃሌሉያ። የኔ መሪ የኔ ገዢ መንፈስ ቅዱስ ኢየሱስ። አመስግኑ ባካችሁ። ሃሌሉያ። ከጌታ ጋር በወዳጅነት መሰንበት። አሜን። የጌታ ወዳጅ የዓለም ጠላት ነው የሚሆነው። ጌታን እንወደዋለን። እሱ አባታችን ነው። ሃሌሉያ። እሱ ወዳጃችን የወደደን በትልቁ ፍቅር ሃሌሉያ። ኃጢአታችን በደሙ ላጠበን ለክርስቶስ ክብር ይሁንለት። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ ሃሌሉያ። አመሰግናለሁ። ከፍ በል ስምህ ለዘላለም ብሩክ ይሁን። የወደድከን ሃሌሉያ። ባራባ ይህንን ጌታ የምትወዱት እስቲ ከኔ ጋር ኢየሱስ። ጌታ ሆይ እናመሰግናለን። ክብር ለስምህ ይሁን፣ ክብር ለአንተ ይሁን። የወደድከን ተባረክ። ዓለምን መጥላት ይሁንልን። አሜን በል። ዓለምን አለመውደድ ይሁንልን። ዓለምን የሚወድ ሰው የእግዚአብሔር ፍቅር በሱ ላይ የለም። ዓለምና ምኞቱ ያልፋሉ። የእግዚአብሔር ፍቅር ፈቃድ የሚያደርጉ ግን አያልፉም። አሜን ሃሌሉያ። እስቲ ዓለምና ምኞት በሉ ያልፋል በሉ። የእግዚአብሔር ፈቃድ በሉ የሚያደርጉ በሉ ለዘላለም ይኖራሉ በሉ። እኔም በሉ የእግዚአብሔር ፈቃድ እፈጽመዋለሁ፣ የሥጋን ፈቃድ አልፈጽምም። መንፈስና ሥጋዬ የእግዚአብሔር ይሆናሉ፣ ሥጋዬንም ደግሞ አስገዛዋለሁ። ናራ ቦራ ባታቀውሲያ ሥጋ መንፈስን ሁሉ የምናስገዛበትን መንፈስ እግዚአብሔር አምላክ ይስጠን። አሜን። ኢየሱስ ይስጠን። አሜን። መንፈስ ቅዱስ ይስጠን። አሜን። እግዚአብሔር አምላክ ይስጠን። አሜን። ጌታ ሆይ እናመሰግናለን። ክብር ለስምህ ይሁን። ወንድሞቼና እህቶቼን ጌታ ሆይ በስጋቸው ላይ በስጋ ምክንያት የሚዋጋቸው የተሰበረ ይሁን። አሜን። የተሰበረ ይሁን። ማራባዳጎሲያ አሁን እንጸልያለን ሁላችንም። ጌታ ይባረክ። የሚሰብር፣ ክፉን የሚመታ፣ የጨለማን ኃይል የሚገለብጥ፣ አጋንንትን የሚወጋ፣ የሉሲፈርን ኃይል የሚመታ የእግዚአብሔር ዛሬም ከኛ ጋር አለ። አሜን ነው ወይ? አለ። ኢየሱስ አለ። ኦሆ ወራባያ ኮራ ባባባባባባሳ ፑራባያሳ እግዚአብሔር እናመሰግናለን። ክብር ለስምህ ይሁን። ታላቅ ነህ፣ እናመሰግናለን። ክብር ለስምህ ይሁን። ሃሌሉያ። ማንኛውም በዘመናቸው ላይ በሕይወታቸው ላይ የከበደው ያስጨነቃቸው ግራ ያጋባቸው ሁሉ በጌታ በኢየሱስ ስም በአንተ ስልጣን የተመታ ይሁን። በአንተ ኃይል የተመታ ይሁን። በመንፈስ ጉልበት የተመታ ይሁን። በኢየሱስ ስም የተመታ ይሁን። የሕዝብን ቋንቋ የሚደበላልቅ መንፈስ ይመታ። በስጋቸው ላይ ከፍ ያለው ይመታ፣ ይመታ።
ተስፋ አስቆራጭ ይመታ። ግራ የሚያጋባ ይመታ። ነገራቸውን የሚያጨልም ይመታ። ዓመቱ የበረከት ይሆን። ዓመቱ የድል ይሆን። ዓመቱ የውበት ይሆን። ዓመቱ የስልጣን ይሆን። ሃሌሉያ፣ ሃሌሉያ። ጸልያለሁ በጌታ በኢየሱስ ስም። መሰበር አለበት ሁሉ ይሰበር። አውሬ ይሰበር፣ ድግምት ይሰበር፣ መተት ይሰበር፣ ቃልቻ ይሰበር፣ ጠቋር ይሰበር። በረከታችሁን የያዘውን ዛሬ ሰብሬዋለሁ። አሜን። ጤናችሁ ላይ የወጣውን ሰበርኩኝ። አሜን፣ ሰበርኩኝ። እስቲ ጸልዩ፣ ጥቂት ደቂቃ ጸልዩ ባካችሁ። እየተቆማችሁ ጸልዩ። ከጤናዬ ላይ፣ ከላይ ላይ፣ ከቤቴ ላይ፣ ከወሩ ላይ መተት፣ ድግምት፣ አስማት፣ ቃልቻ፣ ጠቋር፣ ዛር፣ አዳልሞት፣ አውሊያ፣ ጤናን የምትይዝ፣ ቤቴን የምትይዝ፣ ሕይወቴን የምትይዝ፣ የምትከራከረኝ ውደቅ በሉና ጸልይ። ላባባባባባባባ ሰኮባ ውደቅ ብለህ ጸልይ። ሁሉም ሰው ይቁምና ይጸልይ በጌታ በኢየሱስ ስም። ይህ ሰዓት ጸሎት ሰዓት ነው። ባራባባሲያ በቤታችሁ ላይ በሕይወታችሁ ላይ ከፍ ያለው ሁሉ ይውደቅ። ጤናችሁን የሚይዝ፣ ልጆቻችሁን የሚዋጋ፣ ቤታችሁን የሚዋጋ፣ ሰላማችሁን የሚዋጋ፣ የእናንተ ወረን የሚዋጋ ሁሉ ጸልይ በኢየሱስ ስም። ጸልይ። ይፍረስ፣ ይፍረስ ከላያችሁ ላይ ይፍረስ፣ ከቤታችሁ ላይ ይፍረስ፣ ከጤናችሁ ላይ ይፍረስ፣ ከራችሁ ላይ ይፍረስ፣ ከበረከታችሁ ላይ ይፍረስ፣ ከማንነታችሁ ላይ ይፍረስ፣ ከኑሯችሁ ላይ ይፍረስ። የጭንገፋ መናፍስቶች፣ የጥልቅ መናፍስቶች ፍረስ ብሎ አራባባባስ። አሜን፣ አሜን። ኦሆ ፍረስ በሉ እባካችሁ ጸልዩ። በእናንተ ላይ ሃሌሉያ የጌታ መንፈስ አለ በሕይወታችሁ ላይ። በልበረብ ጤናችሁን ያወከው ሃሌሉያ። ስም ይባረክ፣ ስም ይባረክ ኢየሱስ። ይኸውላችሁ ጎናችሁ ያለው አንድ ሰው እጁን ያዙትና ለአንድ ሰው ጸልዩለት። አንዱ ሰው ያዙ ነው እባካችሁ። በእናንተ ብርታት እሱ ብርቱ ይሆናል። የደከመም ከሆነ ብርቱ ይሆናል። በእናንተ ኃይል ብርቱ ይሆናል። በእናንተ አቅም እሱ አቅም ያገኛል። ጸልዩ፣ ያዙና ጸልዩለት፣ ጸልዩላት። አራባ ያሳኮባሻ ጸልዩለት ለአንድ ሰው። በእናንተ ብርታት እሱ ብርታት ያገኛል። ጸልይ። ከላዩ ላይ፣ ከጤናው ላይ፣ ከቤቱ ላይ፣ ከነገሩ ላይ፣ ከሕይወቱ ላይ እያፈረሳችሁ፣ እያፈረሳችሁ፣ እያፈረሳችሁ አራባባባባባባ ሎራሽ ፍረስ ጨለማ ጥልቅ መናፍስቶች በአንተ ብርታት እሱ ብርታት ያገኛል። አሁን አባባባባባባ ቤሌ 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 ጸልዩ። በዘመናችሁ ላይ ጸልዩ። በአንተ ብርታት እሱ ብርታት ያገኛል፣ እሱ ኃይል ያገኛል፣ እሱ ሰላም ያገኛል። ጸልዩ። ዝም ብላችሁ ጸልዩ። ለአንዳችሁ ጸልዩ። ብርታት እንዲያገኝ ጸልዩለት። ራባባባባባባባሲያ የደከመው ማንነት፣ ስጋ ያደከመው፣ ሁኔታ ያደከመው፣ ሰይጣን ያደከመው፣ ኑሮ ያደከመው፣ ኑሮ ያደከመው፣ ጨለማ ስራ ያደከመው፣ የዚህ ዓለም አምላክ ያደከመው ሕዝብ ብርታት ያገኝ፣ ኃይል ያገኝ፣ ክብር ያገኝ፣ ሞገስ ያገኝ። አላቦራባሽ ጸልዩ። ብርታት እንዲያገኝ፣ ብርታት እንዲያገኝ ጸልዩለት። ብርታት ያገኝ። በእናንተ ድካም፣ በእናንተ ብርታት፣ በእናንተ ጸሎት ጸልዩ።
የደከመው ህዝብ፣ የዛለው ህዝብ፣ ሁኔታ ያደከመው፣ ሰይጣን ያደከመው፣ ነገሮች ያደከመው ባራባባባባ ሴኮላ ኢረበሬቤሬቤሬቤሬቤ ሰንዶራ ላባዲያ ባራባባባ ሴኮቦሼ ፓላስ። ጸልዩላት፣ ጸልዩላት፣ ጸልዩላት። ባራባባባባባባባ ሳኮባ ኢረቤሬቤሬቤሬቤ ሴኩራባጃንዶራ ላባዲያስ ራባባማማማማማማማማም። ጸልዩ። በእናንተ ብርታት ኃይል ያገኛል፣ ኃይል ያገኛል። ከዚህ በኋላ አይደክምም ሰውየው፣ ሴትየው አይደክምም። ባራባባባባባባባስ። አይ አይ ባራባባባ። ጸልዩላት። በእናንተ ብርታት ያገኛለሁ። ጸልዩላት። ታያሰኮሞ ሴፔላ። ጸልዩለት፣ ጸልዩ፣ ጸልዩ። በእናንተ ብርታት ያገኝ ዘንድ፣ ብርታት ያገኝ ዘንድ፣ ኃይል ያገኝ ዘንድ፣ ሞገስ ያገኝ ዘንድ። ወንድሜ እንዲበረታ ጸልዩለት። ባራባሳ ኩባሴ ቤለቦራባ ጀነላ ቦራባ። ጸልዩለት። በእናንተ ብርታት ያገኛል። ሰውዬ ብርታት ያገኛል። የዛለው ማንነት፣ የደከመው ማንነት ይበረታል። ጸልዩለት፣ ጸልዩለት፣ ይበረታል፣ ይቆማል። በጌታ በኢየሱስ ስም መቆም እንዲሆን፣ መበርታት እንዲሆን በኢየሱስ ስም ጸልዩለት። ኦራባባባባሳኮ ጸልዩለት፣ ጸልዩለት። አራባባባባሳኮራስ መበርታት እንዲሆን፣ ጨለማ ኃይል አጋንንት ሽቦች እንዲፈርስ ጸልዩለት። ባራበውራበውራባዳሳኮ በእናንተ መበርታት እንዲያገኙ ያገኙ ዘንድ። ሃሌሉያ፣ ሃሌሉያ። ሬቤሬቤሬቤሬቤ ሴኮራስ በእናንተ ብርታት እንዲሆን ጸልዩላት። አራባባባባባባ ኢቴ ትበረታ ዘንድ፣ ትቆም ዘንድ፣ ነገሮቿ እንዲቀየር፣ ታሪኳ እንዲቀየር ጸልያለሁ። ጸልዩ፣ ጸልዩ። ማራሴ ኮማሴ የበረታ ማንነት እንዲኖረው፣ የበረታ ማንነት፣ የበረታ ማንነት እንዲኖረው ጸልዩለት። ናሳኮባሽ የበረታ ማንነት፣ የበረታ ህይወት፣ የበረታ ክርስትና ጸልዩላት፣ ጸልዩላት፣ ጸልዩላት። ፓራባባሳኮባ የበረታ ህይወት ያስጨነቃቸው እንዲሰበር፣ ህይወታቸውን የያዘው እንዲሰበር፣ እንዲመታ፣ መበርታት እንደሆን። አራቦራ ፓናሳኮባ ሴፖራ ባዳባ። ጸልዩ፣ ጸልዩ፣ ጸልዩ። መበርታት እንደሆን፣ መበርታት፣ በእናንተ ብርታት እሱ እንዲበረታ፣ እንዲበረታ፣ እንዲበረታ ጸልዩላቸው፣ እንዲበረታ ጸልዩለት። በጌታ በኢየሱስ ስም መበርታት እንዲሆን፣ መበርታት መቆም እንዲሆን ጸልዩላቸው። ባራባባባባባ ሎራባባባባባባባ ሳኮማ በኢየሱስ ስም መበርታት ይሆን። አገልግሎታቸው እንዲበረታ፣ ህይወታቸው እንዲበረታ። ኤራባባባባባባባ ሳኮማ ኤራሴኮራ ባራባዳባ ሴፔራስ ጸልዩ። መበርታት እንዲሆን፣ በእናንተ ብርታት እነሱ እንዲበረቱ። ሎራባ ያሴ ኮራባ ሴፖራ ሎራባ ጃናላ ቦራባዳ አገልግሎታቸው እንዲበረታ፣ ነገራቸው እንዲበረታ፣ ህይወታቸው እንዲበረታ። ሎኮሞሴ ፓራባ ጃናላ ቦራባ ዳጎሴ ፔራ ቦራባ ላባላባላባላ ጸልዩ። ኤራ ባራባዳባዳባ ሴኮባ አውሬ እንዲሰበር፣ ሰላማችሁ ላይ፣ ጤንነታችሁ ላይ ከፍ ያለው እንዲሰበር፣ ዝቅ እንዲል፣ ነገሮቻችሁን የያዘው እንዲመታ፣ ቤታችሁን የያዘው እንዲመታ። መበርታት እንዲሆን፣ ብርታት እንዲሆን፣ የአገልግሎት ቅባት፣ የአገልግሎት ብርታት እንዲመጣ፣ መበርታት እንዲሆን፣ መቆም እንዲሆን። ራባባባባስ ጸልይ ወንድሜ እንዲበረታ፣ በክርስትና መበርታት እንዲሆን፣ የስጋን መንፈስ ማሸነፍ የሚችልበትን። ናራባባባባባባባሳኮራስ የሬዴዴባሳኮ።
ሃሌሉያ ሃሌሉያ። አይ የበረታ የመበርታት የሚያበረታ መንፈስ፣ የሚያበረታ መንፈስ እንዲመጣ በሕይወቱ ላይ የሚያበረታ መንፈስ፣ የሚያበረታ ጸጋ፣ አራባ ያሳኮ፣ የሚያበረታ ጸጋ፣ የሚያበረታ መንፈስ፣ የሚያበረታ ኃይል፣ የሚያቆም ኃይል፣ የጌታ ኃይል ኖራባ ያሰኮባስ የሚያበረታ ኃይል እንዲመጣ ራባባባባባባ የሚያበረታ መንፈስ እንዲመጣ፣ ኃይል እንዲመጣ በኢየሱስ ስም ጸልያለሁ። በኢየሱስ ስም ጸልያለሁ። በኢየሱስ ስም ጸልያለሁ። የሚያበረታ መንፈስ አላቦራ ባላ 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 የሚያቆም ያንተ መንፈስ፣ የሚረዳ ያንተ መንፈስ፣ የሚያግዝ ያንተ መንፈስ አራቦራ ባላቦ ሴኩባሽ በጌታ በኢየሱስ ጸልያለሁ። ቀንበር እንዲሰበር፣ ያስጨነቃቸው እንዲሰበር በኢየሱስ ስም እንዲመታ ጸልያለሁ። በኢየሱስ ስም በዚህ ብላቴና ላለው እንዲሰበር ጸልያለሁ። በኢየሱስ ስም ኖራ ባባባባባባ ኮራስ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ጸለይኩ፣ ጸለይኩ፣ ጸለይኩ። ከላዩ ላይ ከጤንነቱ ላይ ሰበርኩ፣ ሰበርኩ፣ ሰበርኩ በኢየሱስ ስም ሰበርኩ፣ ሰበርኩ በኢየሱስ ስም። አራባባባሳኮ ይሰበር በኢየሱስ ስም ይሰበር፣ ከላዩ ላይ ይሰበር፣ ከጤንነቱ ላይ ይሰበር፣ ከመምነቱ ላይ ይሰበር፣ ከወንድሜ ላይ ከቤታችሁ ላይ ይሰበር፣ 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 ይሰበር። አራባባባባባባ በኢየሱስ ክርስቶስ ይህ ብላቴና በጌታ በኢየሱስ ክርስቶስ ጀምረው አራባባባስ ሰላም በኢየሱስ ስም አራቦ ራባራባራባራባራባራባራባራባራ ጸልይላቸው ደግሞ ጸልይላቸው። ዋያሰኩረ ሃሌሉያ፣ ስም ይባረክ። እናመሰግናለን። ስለ ጌታ ክብር ስጡ ባካችሁ። እንደገና ጨብጭቡለት ባካችሁ። እንደገና ጨብጭቡለት ባካችሁ። ሃሌሉያ። ይኸውላችሁ እናንተና ነገሮቻችሁ ሊበትን ግራ ሊያጋባ የወጣው ተመትቷል። አሜን ነው ወይ? በእናንተና በነገራችሁ ላይ የቆመው ሃሌሉያ አሁን ስመታ ነው የሚያየው። ተመታ በለው፣ ተመታ በለው፣ አምላኬ መቶታል በለው። ፓራባሻ በዚህ በመስከረም ወር ላይ ብዙዎችን ሊያስጨንቅ ግራ ሊያጋባ የወጣው የጨለማ ኃይል ተመታ፣ ተመታ፣ ተመታ። አሜን ተመታ። ሃሌሉያ። ባለፈው ሳምንት በብዙ ሰልፍ ያሳለፋቸው ወገኖች ያለው በብዙ ውጊያ፣ በብዙ ጦርነት፣ በብዙ ሰልፍ ያሳለፋቸው ያ ከእናንተ ጋር ስዋጋ የነበረው እባብ ተመቷል። አሜን ነው ወይ? ተመቷል። አሜን ነው ወይ? ተመቷል። አባቴ መቶታል። አባቴ መቶታል። በኢየሱስ ስም ተመቷል። ሃሌሉያ። ወጣው ስትል የሚያወርዳችሁ ተመቷል። ሆናል ስትል ደግሞ እንዳይሆን የሚዋጋ ተመቷል። ተሳካ ስትሉ እንዳይሳካ የሚያረጋችሁ ተመቷል። አባቴ መቶታል። ጮክ በልና ተመቷል በለው። ኦራባሳ ና እስቲ ባለ ኬፕ ያደረግ ወንድማችን ና ና፣ እጅን ዘርጋ። ካንተ ላይ ኦራባስ ይኸውልህ በሰው እጅ እንድትሞት ሰይጣን ያዘጋጀው ጽዋ ነው የሚያየው። በሰው እጅ እንድትሞት፣ ሰው እንዲገልህ፣ በመሳሪያ እንድትሞት ማለት ነው። በመሳሪያ አንተ ባታቅም መንፈስ ቅዱስ ያየው ካንተ በላይ የሚያውቅ ከምትሄድበት መንገድና ጉዞ ደግሞ በክፋት የሚከታተለውን ስላየ ጌታ ይህንን መጥቶታል። መጥቶታል። አሜን። ይህ ሰው በጥይት እንድሞት በሰው እጅ እንድሞት ሰይጣን ያዘጋጀውን ጌታ ደፋው። አሜን ነው ወይ? አሜን ነው ወይ? ሰው ነው የሚያየው። በሰው እጅ ሰውን የሰው መንፈስ ጌታ ወጋው። ላንተ ግን እግዚአብሔር ጣልቃ ገባልህ። ያ አጋንንት ያቀደውን እቅድ ግን ጌታ ከንቱ አረገው፣ ከንቱ አረገው። እስቲ ጮክ በሉና ከንቱ ሆኗል በሉ፣ ከንቱ ሆነ በሉ። ራባጃና ባሳ ሰውን በመጠቀም አንተ ላይ አደጋ ሊያደርስ ያለው ዛሬ ተመታ። አሜን ነው ወይ? አምላክ እግዚአብሔር ያፈረሰው፣ ከላይ ላይ ገለበጠው። በኢየሱስ ስም ተመቷል። የሚገርም ነው። በጣም የሚገርም የሚከታተል መንፈስ ያለው ግን ጌታ መጥቶልሃል። እየተከታተለ ያለው መንፈስ፣ ዱካን እየተከታተለ ያለው መንፈስ፣ ኮተን እየተከታተለ ያለው መንፈስ፣ እያጠና ያለው መንፈስ ጌታ ግን ገልብጭ ያለው ብሎ ይሄ በህይወት ላይ የተቃጣ መንፈስ ነው። አንደው ሁለተኛው ደግሞ ያዝከው ሁሉ ከእጅ ተበትኖ ባዶ እንድትቀር የታሰበ ፕላን ነው፣ ከሽፏል። በቃ ስራ የምትሰራው ሁሉ እንዳይሳካ ከንቱ ሆነ፣ ባዶ ሆነ፣ ቤት እንድትቀር እንድታማር ያደረገውን ጌታ መጥቶታል። አሜን አሜን አሜን። አንተም አትሞትም፣ ነገርም አይፈርስም። ጎን ያለው ሰው ጨብጥና አንተም አትሞትም፣ ነገርም አይበተንም በለው። አንተም አትሞትም፣ ነገርም አይበተንም በለው። አንድ ማስጠንቀቂያ ደግሞ አንድ ማስጠንቀቂያ፣ ከክፉ ጓደኞች ተጠበቅ፣ ብዙዎችን አትመናቸው ይላል ጌታ። አዎ ተጠበቅ፣ አትመናቸው። እግዚአብሔር ብቻ ይመን፣ እሱ ያድናል። አሜን ሃሌሉያ። የምትሄድባቸው መንገዶች ሰልል፣ ከጌታ ምሪት ተቀበል፣ ጌታን ስማ፣ ውጣ፣ ተከናወን። እግዚአብሔር ካንተ ጋር አለ በል። እስቲ ጌታ ከኔ ጋር አለ በሉ፣ አለ በሉ ባካችሁ፣ አለ በሉ ባካችሁ። ኢየሱስ ያድናል። ሃሌሉያ። እስቲ ብርቱ ጌታ ከኔ ጋር አለ በሉ። አንተ ደካማ ብትሆንም ግን ብርቱ ጌታ ካንተ ጋር አለ። አንተ ባታውቅም ግን የሚያውቅ ጌታ አለ። አሜን አሜን አሜን። አንተ ዝግጁ ባትሆንም እሱ ግን የተዘጋጀ አምላክ ካንተ ጋር አለ። አንተና ባንተ ላይ የወጣውን ጌታ ገልብጦልሃል። ቀሪ ዘመን የተባረከ ይሆን። በኢየሱስ ስም ጸለይኩ። አመፀኛው ወጋው፣ ወግቻለሁ። ነገሪ በስምህ ኃይል የተጠበቀ ይሆን። በእግዚአብሔር ምሕረት በኢየሱስ ስም ኑር። አሜን። አጨብጭቡ ለጌታ ክብር። ተባረክ። ሃሌሉያ። ኢየሱስ ያድናል። አረ የኔ ነገር በል ባካችሁ፣ በእግዚአብሔር እጅ ነው በል ባካችሁ። የእግዚአብሔር እጅ የያዘው ነገር በሉ ይጠፋል ተብሎ ይሞታል ተብሎ አይፈራም በለ። እሾ አጨብጭቡ ለጌታ ክብር። ይሞታል ብሎ ጠላት ሲያወራ፣ አሜን። ይሞታል ያላችሁ አሜን አሜን አሜን። እግዚአብሔር ይውላችሁ አሃ ይሞታል ብሎ ጠላት ሲያወራ፣ አሜን። አይወርስም ብሎ ጠላት ሲያወራው ያሻገረኝ ጌታ የበላይ ነውና፣ ያሻገረኝ ጌታ የበላይ ነውና፣ ያሻገረኝ ጌታ
ያሻገረኝ ጌታ የበላይ ነውና።
አልቆ ነበረ የኔ ጉዳይ፣ ጌታ ባይመጣ ወርዶ ከላይ
አልሞትም ብሎ ሞትን ሰበረ። የሞትን መውጫ አሻገረ። እስኪ ዝቅ በል። ይሞታል ብሎ ጠላት ሳወራ፣ አይወርስም ብሎ ጠላት ሳወራ፣ ይሞታል ብሎ ጠላት ሳወራ፣ አይወርስም ብሎ ጠላት ሳወራ፣ አሻገረ። እስኪ ዝቅ በል ኢየሱስ። ዝቅ እስከነበል ሽብሸባ፣ እስከነበል ሽብሸባ ሞትን ላረገው ጌታ ይገባዋል እልልታ። እስከነበል ሽብሸባ፣ እስከነበል ሽብሸባ ለኢየሱስ ነው። ሞትን ላረገው ጌታ ይገባዋል እልልታ። ኢየሱስ ይፍረስበት። ለኔ ጋር ሆና፣ ለኔ ጋር ሆና፣ ለኔ ጋር ሆና ያስለቀሰን ጠላት ዛሬ ግን አልቅሷል። ጨለማ የበርቶ ያስለቅሰናል። ኢየሱስ ይነግስበት። ለኔ ጋር ሆና፣ ለኔ ጋር ሆና፣ ለኔ ጋር ሆና ያስለቀሰን ጠላት ዛሬ ግን አልቅሷል። ጨለማ የበርቶ ያስለቅሰናል።